ሰላም፣ እንዴት ናችሁ? ትንሽ ጠፋህ ላላችሁ፣ ያው ሰሞኑን ትንሽ busy ነበርኩ፣ research ላይ ነኝ። አሁን ያው full time ስላልሆንኩ ሁሌ ልገኝ አልችልም። Any time ጊዜ ሲኖረኝ ነው መምጣት የምችለው። Because ያው እንደምታውቁት አሁን ላይ ያው ሰው ሀሳቡ ሌላ ቦታ ነው ያለው እና ለዛ ነው። ዛሬ አጠቃላይ ስለ የ US application ምን ያክል ወጪ ያስወጣል፣ ከ application ኑ እስከ ቪዛ እንትን እስከምትሉበት time ምን ያክል ያስወጣል የሚል ነው። የተደረጉ reject የተደረጉ አሉ፣ እነሱንም እናገራለሁ። So experience share እንዲያደርጉ ነው፣ ሌላ ነገር አይደለም። Please accept ከተደረጋችሁ or reject ከተደረጋችሁ like comment ላይ ያስቀምጡ or እኔን contact አድርጉኝ። ሌሎቹም ልምድ ይሆናል። እኛ ብዙ ጊዜ gap የሚፈጠረው ብዙ ተማሪ እዚህ ሀገር or ብዙ ሰራተኛ እዚህ ሀገር የማይመጣው information አንሰጣጥም። ለምንድን ነው አላውቅም። እኔም I don't know፣ ይሄ መረገም ነው የምር፣ ለምን ምን እንደሆነ አልገባኝም። Anyways እኔም ስመጣ ወደዚህ ማንም ሰው የነገረኝ የለም፣ ምንም ሰው ያገዘኝ የለም። ይህን ነው ልላችሁ የምችለው። But እኔ በመጣሁበት way ሰው ባይመጣ ደስ ይለኝ ነበር። እኔ ባሳለፍኩት መንገድ ሰው እንዲያልፍ አልፈልግም። So የኤምባሲ waiting time ካለባችሁ ደግሞ የማለት ብዙ የሚያቆያችሁ አሁን apply ስታደርጉ አንዳንዴ 2025 አንድ ልጅ ለምሳሌ፣ አንድ ልጅ ሳይሆን ሁለት ሶስት ልጆች waiting time በቃ ተስፋ ቆርጠው ማለት ነው። እንደዚህ waiting time ኡ ብዙ ጊዜ ነው፣ እንዴት ላደርግ ነው ምናምን ብለው 2026 ምናምን ይላቸዋል። Apply ስታደርጉ የመጀመሪያ ጊዜ website ኡ ገብታችሁ የ US ኤምባሲ አዲስ አበባ ያለው or anywhere ሆናችሁ ነዋሪነታችሁ አዲስ I mean ሀገር ቤት ስለሚሆን በሀገር ቤት ነው የምትሞሉት። ብትሞሉ እንደዛ ነው የሚያሳያችሁ። በለው slot ስታገኙ እዛ እንትን የምትመርጡት apply የምታደርጉበት ትንሽ gap ካገኛችሁ የሄዳችሁ calendar ኡ ላይ reschedule ማድረግ any time maybe I don't know ከሳምንት ሁለቴ or ሶስቴም ሊሆን ይችላል። Check ማድረግ ጊዜ ስታገኙ የሄዳችሁ check ታደርጋላችሁ። And then እሱ በወራት ውስጥ ነው ወዲያውኑ ተቀበሉኝ ያለ። በቃ ይሄን method ነገርኩት፣ እንደዛ ያደረገ። So please እንደዛ አድርጉ። ምንም ተስፋ መቁረጥ አያስፈልግም። ከ2 ዓመት በኋላ ነው የሚለው ምንም አይቻልም የሚል ሰው ችግር የለውም። እኔም ገጥሞኝ ያውቃል። ወደዚህ ስመጣ ያኔ ኮቪድ time ነበር። So same thing ነው እና እንደዛ አድርጉ። So ወደዚህ ሀገር ለመምጣት admission አግኝታችሁ ነው የማወራው። አሁን admission አግኝታችሁ ከ admission በፊት ያለውን ሌላ ቪዲዮ የሰጠሁት አለ። እነሱን እየገባችሁ እዩዋቸው። እንዳልኳችሁ ቪዲዮዎች እየታዩ አይደለም። Attention ኣችን ሌላ ላይ ነው ሰው ያለው። But ይጠቅማሉ ብዬ አስባለሁ። ብዙ research ከማድረግ ይቀን ማለት even research ከዜሮ ተነስታችሁ ከምታደርጉት ያግዟችኋል በጣም። I don't know፣ እኔ ካለፍኩበት እኔ የተናገርኩ ያሳየኋችሁ እና እየገባችሁ እዩዋቸው። ከወደዳችሁት ደግሞ comment፣ like፣ subscribe አድርጉ። ሌሎችም share አድርጉ። ሌላም ሰው ይየው። ግዴታ ተማሪ ግዴታ ሰራተኛ መሆን አይጠበቅበትም። Just idea ውን የወደደ ሰው like ያደርጋል፣ share ያደርጋል። So ወደዚህ ስትመጡ ከ tuition ውጭ ያለውን ነው የማወራው እኔ። Tuition ማለት ክፍያ ያለባችሁ ልጆች ለምሳሌ እየከፈላችሁ የምትማሩ ከሆነ ክፍያውን አይጨምርም። ክፍያውን ታውቁታላችሁ ምን ያክል እንዳሏችሁ የምትከፍሉ ልጆች ካላችሁ። ሳትከፍሉ ግን እዚህ ጋር የምትማሩ either እየሰራችሁ or scholarship or TARA አግኝታችሁ ልትማሩ የምትመጡ ልጆች ግን አጠቃላይ ያለውን ከመጀመሪያው ጀምሮ እናገራለሁ። የመጀመሪያው application fee ይባላል። የመመዝገቢያ ወይም ደግሞ ገና apply ስታደርጉ accept ብትደረጉም ባትደረጉም የሚከፈል ነው የ application fee ማለት። በኦንላይን ነው የሚከፈለው። ይሄ ከ80 እስከ 100 USD ነው የምትከፍሉት። ከ80 እስከ 100 ዶላር ትከፍላላችሁ ማለት ነው። የመጀመሪያው application fee application ስትጀምሩ ለምሳሌ የሆነ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ የሚባል ከሆነ or ቴክሳስ ዩኒቨርሲቲ ከሆነ apply የምታደርጉት ከዛ apply ስታደርጉ የመጀመሪያ application fee ይጠይቃችኋል። የ US ዩኒቨርሲቲዎች እንደዛ ናቸው። ከ80 እስከ 100 ትከፍላላችሁ ማለት ነው። USD online ነው የሚከፈለው። ሁለተኛው ደግሞ የ SEVIS fee ይባላል። እንደ ኢሚግሬሽን ነው። የዚህ ሀገር ኢሚግሬሽን እንትን የሚያውቃችሁ በዛ ነው። ከዚህ ሀገር ገና ከ plane ስትወርዱ check የሚያደርጉ እነዛን ነገሮች ስለሚሆን የኢሚግሬሽን እንትኑ ላይ ደግሞ የምትከፍሉት 350 USD ነው። 350 የአሜሪካን ዶላር ትከፍላላችሁ ማለት ነው። ሌላኛው I-20 ይባላል። I-20 ማለት እንደ ቪዛ ነው። ከዚህ ሀገር የራሳችሁ ፓስፖርት ምናምን ቪዛ የተመታው ምንም አይጠቅምም፣ አያዩትም። I-20 በጣም ወሳኝ document የሚባል፣ ማለት ወሳኝ የሚባል የምር document እሱ ነው እና I-20 አይሸጥም። ዩኒቨርሲቲ ነው በነፃ የሚልከው፣ ግን ለማስላክ ይዛችሁ ነው መምጣት የምትችሉት ከአገር ቤት። So ወደ ሀገር ቤት ለማስላክ ብዙ ጊዜ DHL ወይም FedEx ነው የምታስልኩት። እነዚህ እንደ courier ናቸው ማስላኪያ፣ EMS እንደምንለው እንደኛ ማለት ነው። እዚህ ሀገር common ናቸው። DHL ትንሽ expensive ነበር ለእኔ። So ያስላኩት በምንድነው? FedEx ነው። ሁለቴ ነበር ያስላኩት በኮቪድ time፣ አንዴ እንትኑ አመለጠ። So ሁለቴ ነው። በጣም perfect ነው ለእኔ፣ FedEx የተሻለ ነው። Promotion እየሰራው አይደለም። ከ price ኡም አንጻር convenient ናቸው። Time ላይ ቶሎ ነው የሚያደርሱት በተባለው time በተናገሩበት። Security ውም አሪፍ ነው፣ አይጠፋም document። እኔ እስካየሁት ቦሌ office አላቸው። So ትነግሯቸዋላችሁ application ኑ ላይ FedEx ከሆነ FedEx ብላችሁ ትሞላላችሁ። እኔ ያስላኩት የነበር ከ80 እስከ 100 ብላችሁ ብትይዙት አንዳንዴ እንደዛ ሊሆን ይችላል። So just እንደዛ አካባቢ $80። Okay፣ ሌላ air ticket ያው የታወቀ ነው፣ የማይቀር ነው፣ ዝም ብሎ አይመጣም ጊዜም። እና air ticket አስቀድማችሁ ከቆረጣችሁ ይቀንሳል። ቶሎ I mean ልትበሩ ግን በቅርብ ጊዜ ከሆነ መቁረጥ ሳይሆን book ማድረግ safe ነው። Book አደረጋችሁ ማለት አትከፍሉም። Just እንደ መያዣ ነው አይደል? እንደዛ ሲሆን ይቀንስላችኋል። አስቀድማችሁ ኢትዮጵያ Airlines አሁን ሄዳችሁ book ብታደርጉ or ሰው book ቢያደርግላችሁ የሆነ ሰው እንደዚህ ይሆናል። So ይቀንስላችኋል የቪዛ process ኡን እስከሚጀምሩ ምናምን ማለት ነው። የቪዛ process 6,000 ብር ነው የከፈልኩት፣ የኢትዮጵያ ብር ነው። 6,000 ብር የኢትዮጵያ ብር ነው የከፈልኩት። So አስቀድማችሁ በአንደኛው በአቢሲኒያ ባንክ እና ሌላ ባንክ ነበር። እኔ በአቢሲኒያ ነው የከፈልኩት። Check ምርጫ ይሰጣችኋል እንትኑ ላይ፣ ችግር የለውም። የ US ኤምባሲ አስፈላጊ ከሆነ comment አድርጉ፣ እጽፍላችኋለሁ። ሌላ ባንክ አለ፣ ግን አቢሲኒያ I guess ብዙ ቦታ አለ። አቢሲኒያ ብዙ ጊዜ application ኑም አዲስ አበባ ነው የምናደርገው አይደለ? ኤምባሲ ከዛ ስላለ እዛ መክፈል ትችላላችሁ። Any ሰው ማንም ሰው ሊከፍልላችሁ ይችላል፣ ሊያስገባላችሁ ይችላል ማለት ነው። እንደከፈላችሁ ቲኬቱን receipt ኡን ይዛችሁ ትሄዳላችሁ ማለት ነው። ለዚህ ሁሉ process ምን ምን document ያስፈልጋል፣ እንዴት ይካሄዳል የሚለውን US ኤምባሲ የሰጠሁት ቪዲዮ አለ። እሱንም ገብታችሁ እዩት። እስካሁን የምናገረውን information የወደዳችሁት ከሆነ፣ እኔ እንደዛ ብዙ ጊዜ ማለት ስለሚያስጠላኝ ነው፣ እንደ commercial እንትን አይደለም፣ but value ሊኖረው ይገባል። ቪዲዮ እኔ ጊዜ ሰጥቼ ስለማወራበት በዚህ ጊዜ አሜሪካን ያለሁት አይደል፣ የሆነ ስራ መስራት እችላለሁ፣ but ሰው መጥቀም ደግሞ ከዛ በላይ ነው። ስለዚህ ወዳችሁት ከሆነ like አድርጉ፣ subscribe አድርጉ፣ አዲስ ሰው እንዲያየውም share አድርጓቸው። አስቀድማችሁ የሚከፈል rent ክፍያ ሳይሆን deposit የሚባል አለ። ማስያዣ፣ እንደ ማስያዣ ነገር ነው እና 200 ብር፣ ከ150 እስከ 200፣ usually 200 ነው የሚሆነው። ታስዛላችሁ፣ እንደዛ ያደርጋሉ። 150 ሊሆን ይችላል። አሁን እንደ ቤቱና እንደ አካባቢው ነው። የሆነ ቦታ ላይ 150 ሊሆን ይችላል፣ የሆነ ቦታ 200። ሁለቱም ላይ እኔ አጋጣሚ አይቼዋለሁ። So የተለያየ ሊሆን ይችላል። ከ150 እስከ 200፣ 300 ብላችሁ ብትይዙት deposit ታስደርጋላችሁ። Then ያ ቤት የእናንተ ይሆናል ማለት ነው። በኦንላይን ነው እንደዛ የምታደርጉት። ሌላው የ bank statement የሚባል አለ። እዚህ ጋር በደንብ ልታዳምጡ እፈልጋለሁ። Bank statement ማለት ማንም ሰው አይከፍልም፣ ማሳየት ነው። But የእኛ ሰው ትንሽ ከባድ ነው። እኔ ማለት I don't know፣ እኔ እንግዲህ የገጠመኝን ነው፣ ለማሳየት ነው፣ safe ነው። እኔ ወደዚህ ሀገር ስመጣ ብር አልከፍልም፣ እየሰራሁ ነው የምከፍለው እዚሁ ዩኒቨርሲቲው እየተማርኩ። 15,000 የአሜሪካን ዶላር አሳይቶ መጥፋት ይችላል። ያ ሰው መጥፋት ማለት ልትሰርቁት ልትቀሙት አይደለም። But እኔ አሁን ሰው clear አድርጋችሁ እንድትነግሩት የምፈልገው because ከሰው ፊት መቆም ከባድ ስለሆነ ነው። የእኛ ሰው ደግሞ scam ነው ያለኝ አለ። እኔ አንድ ዘመዴ ነበር፣ ተቀበሉኝና እንደዚህ እንደዚህ ብዬው ኦ ደስ ይላል፣ በጣም ደስ ይላል አለ። Then እንድታሳይልኝ ብር አለኝ ብሏል። ሲያወራኝ ነበር፣ እንዳለው ሲያወራኝ ስለነበር okay ካለህ ብታሳይልኝ ምናምን ስለው scam ነው አለኝ። ማለት ይህን ያክል ብር ማሳየት ትክክል አይደለም፣ ይሄ ትክክል ስላልሆነ scam ስለሆነ ነው እንደዚህ ያልሁ እንጂ አሳዩ አይልም፣ ይህን ያክል or ሊወስዱ ነው ምናምን አለኝ። You see ማለት ይሄ common ነው። አሁን ይህን ጉግል አድርጋችሁ ለዛ ሰው ማሳየት ትችላላችሁ። በጣም skeptical ከሆነ፣ ይህ የሚጠይቅ የሚጠራጠር ከሆነ it's okay። ገንዘቡ የእናንተ ስላልሆነ ያን ሰው እንደምንም ብላችሁ ለማሳመን እንዲተባበራችሁ ተባበረኝ፣ እንደዚህ አድርግልኝ ብላችሁ ነው የምትነግሩት። እውነተኛነቱን እንደማይከፍል ደግሞ ታሳዩታላችሁ። ባንክ ሁሉ ይነግረዋል። ደስ የሚለው አሜሪካ ያለ ሰው ከሆነ ለምሳሌ የሚያሳይላችሁ የአሜሪካ ባንክ ይነግሩታል፣ አይከፍልም። ስለዛ ክፍያ ምንም አይከፍልም። ምንድን ነው እንደ ተያዥ፣ okay፣ እንዲሁም በአማርኛ እንደዛ ነው አይደለ? ተያዥ ነው የሚባለው። እንደ ተያዥ ለማሳያ ነው እንጂ ይሁን ነገር እንትን ይላል አይደለም። በቃ የእናንተ ተያዥ የሆነ ሰው አለኝ እንድትሉ አለቀ። ሌላ ምንም እንትን አይልም። እና any ሰው ሊሆን ይችላል። Cousin ብላችሁ ብቻ አይደለም by the way፣ ያን ያክል ብር ሊመጥን የሚችል ቤት ያለው፣ ካርታና ፕላን ቤት ያለው ሰው ሊያሳይላችሁ ይችላል። ደስ ይላል አይደለ? Like ግዴታ ብር ብቻ account ላይ አይኖርም። የ15,000 የአሜሪካን ዶላር እና ከዛ በላይ usually እንደዛ ሊሆን ይችላል። 20,000ም ሊሏችሁ ይችላሉ። እንትናችሁ ላይ እዩት፣ ከ I-20 ላይ ይጻፋል። 5,000ም ሊሆን ይችላል። እንግዲህ እንደ እንትናችሁ ነው። But usually ከ12 እስከ 15 ምናምን በላይ ነው የሚሆነው። ከዛ ሲጠይቋችሁ ምናችሁ ነው ካላችሁ I-20 ላይ ፎርሙ ላይ የሞላችሁትን ሙሉት። አጎቴ ካላችሁ አጎቴ፣ cousin ካላችሁ cousin፣ አክስቴ ካላችሁ አክስቴ፣ ተመሳሳይ እንዲሆን interview ላይ አውቀዋለሁ ስም ከ high school ጀምሮ ሲረዳኝ ምናምን የጠየቃችሁትን ብቻ መልሱ። ብዙ እንትን አትበሉ። ስለ interview ምን መምሰል አለበት የሚለውንም ተናግሬያለሁ። ሌላ ቪዲዮ ላይ check አድርጉት። So አጠቃላይ ያለው ወጪ ይህ ነው የሚሆነው። ሙሉ ለሙሉ ተናግሬዋለሁ። ፈጥኜባችሁ ከሆነ አስረዘምከው፣ በጣም የቡና ወሬ ያደረግከው ምናምን የሚሉ ልጆች ስላሉ ካለ ቢዝነሳቸው ገብተው ይሄ የኔ ቤት ነው፣ 2 ሰዓትን ማውራት እችላለሁ ጊዜ ቢኖረኝ ግን የለኝም። እንደዛ የሚሉ ልጆች ስላሉ ነው ለማሳጠር የሞከርኩት እየፈጠንኩ። እናንተ rewind አድርጋችሁ መመልከት ትችላላችሁ። የሆነ ቦታ ላይ ሄዳችሁ pause አድርጋችሁ ማየት ትችላላችሁ ቪዲዮ ማለት ነው። በተረፈ እነዚህ ናቸው ስለ ወጪ አጠቃላይ። Any ጥያቄ ካላችሁ፣ any comment ካላችሁ፣ I don't know ምን እንደምል፣ ከዚህ በላይ ልል አልችልም። ጠይቁ ሁሌም እንዲያዩት ሌሎች share እንዲያደርጉ ሀሳብ እንዲያገኙ እናድርግ፣ ሲቀን እንሁን እና ሌላ ጊዜ እነዛ ልጆች እንትን ያሉትን የተቀበሏቸውን እና ያልተቀበሏቸውን ልጆች እቀርባለሁ ብለውኛል። በዚህ ቻናል ይዤ እቀርባለሁ። እስከዛው ሰላማችሁ ይብዛ። ቻው።